ጆርዳን ፒተርሰን የሚባል አንድ ጥሩ ጸሐፊ አለ፣ ወይም ጥሩ ሀሳቢ አለ። የስነ መለኮት ምሁር አይደለም፣ ስነ መለኮት ግን ያውቃል። ስነ መለኮት ሰዎች ብዙም ባልተናነሰ ሁኔታ ከሚመክራቸው ጠቃሚ ምክሮች መካከል አንደኛው ዓለምን ከመተቸት በፊት ቤትህን ስርዓት አስይዝ ይላል። Set your home in order፣ ዓለምን criticize ከማድረግ በፊት። ይህንን ሲያሳይ ከቀላል ነገሮች ይነሳል። ለምሳሌ የቤት አቀማመጥን order ማድረግ፣ የተዝረከረከ ነገር ማስወገድ፣ በጊዜው መጽዳት ያለበት ነገር ማጽዳት የመሳሰሉ ነገሮች። ከዚህ ከቤቱ ይነሳና ሰፋ እያደረገ ወደ መስሪያ ቤቱ፣ ወደ ማህበራዊ ህይወቱ እያሰፋው እያሰፋው ሁሉም ግለሰብ ዓለምን ከመተቸት በፊት የራሱ ቤቱን ያስተካክል፣ ራሱ መወጣት ያለበትን ኃላፊነት ይወጣ ይላል። ከዛ በፊት ሌላውን ለመተቸት፣ criticize ለማድረግ የ moral ground የለውም። ስለዚህ ራሱን ያስተካክል የሚል ምክር ይመክራል። ለዚህም ደግሞ የሚሆኑ የመጽሐፍ ቅዱስ ማጣቀሻዎችንም ይጨምራል። እንደ ምሳሌ፣ እንደ ማጠናከሪያ አድርጎ ሙግቶቹ ላይ ያስገባቸዋል። ይህንን ሀሳብ መቃወምና መጣል የሚቻል አይመስለኝም። ዓለምን ከመተቸት በፊት ራስን አስተካክሎ መገኘት ጥሩ ነው። ስለዚህ ዓለምን ለመተቸት ራስን አስተካክለን መገኘት ካለብን መቼም ዓለምን አንተችም ማለት ነው። ዓለምን ስል ዓለማዊነትን እያልኩ አይደለም። ለምሳሌ ኢኮኖሚ system ኡ ሙስና ባጨማለቃቸው ሰዎች ተበላ ብለን እነርሱ ላይ complain ከማድረግ ከሙስና ጋር ሊያገናኙን የሚችሉ ጥቃቅን የሚመስሉ ነገሮች ላይ እኛ መጠበቅ አለብን። ባየንበት ጊዜ ማጋለጥ። ለምሳሌ ትራፊክ ጋር መንገድ ላይ ሲቀባበሉ ብናይ ይሄ ነገር መቆም አለበት፣ ማህበረሰብን ይበክላል ብለን መቆም። ጥላቻ ከማህበረሰቡ መወገድ አለበት፣ ህዝቡ በጥላቻ ተሞልቷል። የሚሉ ሰዎች አብዛኞቹ በጥላቻ የተሞሉ ሰዎች ናቸው ራሳቸው። ጥላቻው definition ኣቸው አይገባኝም። እንደዛ ከማለት በፊት ራሳችን ከጥላቻ መውጣት። ስለዚህ ሁሉም ሰው ራሱ ላይ መጀመሪያ ቢሰራ ከተቺነት ይድናል። ቢያንስ ማህበረሰብ at large ባይለወጥም ከተቺነት ይድናል። ተቺነት ጥቅም የለውም፣ በሽታ ነው መልሶ ለራሳችን የሚሆነው። ይህን ያነሳሁት ከዚህ ምንባብ ጋር የሚያያዝ ሀሳብ ስለሚኖረው ብዙ ጊዜ ሰዎች የፍትህ ያለሽ ይላሉ። እኛም መጋቢ ጸሎት pastoral prayer በምናደርግበት ጊዜ ጧት ጧት ፍትህ በምድር ላይ እንድታሸንፍ ደግሞ እኔ ነኝ እንግዲህ የምጸልየው፣ የምር አምንበታለሁ አላምንበትም አላውቅም። እኔም ላይ ፍትህ እንኳን ብትመጣ፣ እኛም ላይ እንኳን ብትመጣ ደስ ብሎ እንድንጠጣት እንድንውጣት ብዬ እላለሁ። I don't think so የእውነት ፍትህ እኔ ላይ እንዲመጣ የምፈልገው። ስለዚህ ስንጸልይ ምኞታችንን higher standard ኡን እንጸልያለን፣ ግን ፍትህ እኛ ላይ እንድትሆን አንፈልግም። ሌላው ላይ ግን እንዲሆን እንፈልጋለን። ሌላው ላይም እንዲሆን እንፈልጋለን ሲባል ሌላው ደግሞ በሁለት ይከፈላል። የምንወደው ሌላ አለ፣ የምንጠላው ሌላ አለ። ፍትህ የሚገባው ወይም ፍትህ ሊደረግበት የሚገባው፣ ፍትህን deserve የሚያደርግ ሳይሆን የፍትህ ተቀባይ beneficiary ሊሆን የሚገባው ሳይሆን በፍትህ ሊቀጣ የሚገባው የምንወደው የምንጠላው አለ። የምንጠላው ላይ ፍትህ ይደረግ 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 በማለት ይጮሃል። ይህንን ጩኸት በየዘመናቱ የነበሩ ሰዎች ጮኸውታል። ሃይማኖትን ጮኸውታል፣ ፈላስፎች ጮኸውታል። የፍትህ የመጀመሪያዎቹ አዛናፊዎች ፍትህን በማበላሸት አንደኛ የሆኑ ተዋናያን ፍትህ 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 እያሉ ይጮኻሉ። ግን የፍትህ ያለሽ እያለ ስንጮህ መጀመሪያ ራሳችንን በፍትህ የማንጠየቅ ሰዎች መሆናችንን ማረጋገጥ አለብን። አልፈን criticize ከማድረጋችን በፊት ራሳችንን ቤታችንን ስርዓት ማስያዝ አለብን። Orderly መሆን አለበት ህይወታችን። ከዚህ በተለየ አቅጣጫ ለሚሄደው ትንቢተ ሚልክያስ ውጤቱ ምን እንደሆነ ይናገራል። ትንቢተ ሚልክያስ ከካህናቱ ጋርና ከሕዝቡ ጋር ይሟገታል። የተለያዩ ጥያቄዎችን በእነሱ አንደበት ላይ ያስቀምጥና ላነሱት ሙግት ምላሽ ይሰጣቸዋል። ጠዋት እንዳየነው እንዴት አድርገን ነው ስምህን ያቃለልነው ያረከስነው ትላላችሁ፣ በዚህና በዚህ መንገድ አቃላችሁታል፣ አርክሳችሁታል ብሎ በሙግት ምላሽ ይሰጣቸዋል። ከፍ ብሎ ባለው ምንባብ ምዕራፍ 2 ከቁጥር 10 እስከ ቁጥር 16 ስለ ታማኝነት፣ ታማኝነታችን በምንድን ነው የጎደለው ትላላችሁ የሚለውን አይነት ሀሳብ አንደበታቸው አስቀምጦ ምላሽ ይሰጠዋል። ቁጥር 17 ላይ አዲስ ሀሳብ ይጀምራል። ቁጥር 17 አዲስ ሀሳብ እንደሚጀምር መጀመሪያ ላይ የምናገኛት የዕብራይስጥ ቃል ፊደል በጣም ግልጽ ታደርገዋለች። Transition ወደ አዲስ topic እየገባ እንደሆነ። ዝቅ ብላችሁ አትፈልጓት። አማርኛ translation ስለሆነ የምናየው። እዚህ ላይ አንድ አዲስ ሙግት ከካህናቱ ጋር ወይም ከሌዋውያን ጋር ወይም ከሕዝቡ ጋር ወይም ከአንባቢው ከአድማጮቹ ጋር ሚልኪያስ ይከፍታል። ቁጥር 17 እግዚአብሔርን በቃላችሁ አታክታችኋል ይላል። እግዚአብሔርን ማታከት የሚለው ቃል በጥቂት ቦታዎች ነው የሚገኘው። በተለይ በኢሳይያስ መጽሐፍ እግዚአብሔር በሕዝቡ እንደታከተ ይናገራል። አብዛኛውን ጊዜ ሕዝቡ እግዚአብሔርን በማገልገል ለእግዚአብሔር ታማኝ በመሆን ታክተዋል። ለምሳሌ ከፍ ብለን ጠዋት እንዳየነው በቤተ መቅደስ ያደርጉት የነበረው አገልግሎት፣ መስዋዕት ማቅረብ የመሳሰሉት አታክቷቸው ነበር። ጢቅ አላችሁበት የተባለው ሰለቻችሁ፣ እጅ እጅ አላችሁ አይነት ነው። ግን ለካ እግዚአብሔርም ይታክታል። እግዚአብሔር ይታክታል ሲባል ለእግዚአብሔር ሰዎች እንዲገባቸው የሰውን ቋንቋ እየተሰጠው ነው እንጂ እግዚአብሔር በስሜቱ የሚወጣ የሚወርድ አይደለም። ስለዚህ እግዚአብሔር አታክተውታል። እንዴት አድርገው ያታከቱት? እነሱ ጥያቄያቸውን ይጠይቃሉ። ሁለተኛው አረፍተ ነገር ቁጥር 17 ላይ እናንተም ያታከትነው በምንድን ነው ብላችሁ ቀጥታ ከሚልኪያስ ጋር እያወሩ ይመስላል። ሚልኪያስ በእግዚአብሔርና በሕዝቡ መካከል ሆኖ እያገናኘ ይመስላል ንግግሩ። እግዚአብሔርን በቃላችሁ አታክታችሁታል ብሎ ስለ on behalf of እግዚአብሔር ይናገራል። እነሱም ደግሞ ምን አድርገን ያታከትነው ብለው ይናገራሉ። እንግዲህ እግዚአብሔር ማታከት ሲባል እግዚአብሔር ንስሐ ግቡ ሲል አንገባም ሲል፣ ይህና ይህንን አድርጉ ሲላቸው ሳያደርጉ ሲቀሩ ይህ ማታከት ነው። የኢሳይያስ መጽሐፍ የምናየው ሸክም ሆናችሁብኝ ይላቸዋል። እስራኤል በአጠቃላይ ይሁዳን በአጠቃላይ ሸክም ሆናችሁብኝ የሚለው በዚህ መንገድ ሂዱ ስላችሁ አልሄድ አላችሁ። ይሄኛው ምንባብ ግን እስራኤል ይሁዳ ወይም የሚልኪያስ አንባቢያን ለምን አታከታችሁ እንደተባሉ እግዚአብሔርን በማታከት ውስጥ ለምን እንደተገኙ ቀጥሎ ሙግቱን ሲያቀርብ strange ነው፣ ያልተለመደ ነገር ይመስላል። ይሄ እንዴት ማታከት ይሆናል? ይሄማ የጻድቅ ሰው ጩኸት ነው የሚመስለው ብለን ልንሟገት እንችላለን። እንዲህ ይላል፣ እናንተም ያታከትነው በምንድን ነው ብላችኋል። ክፉን የሚያደርግ ቀጥሎ እንዴት አድርገው እንዳታከቱት ነው ሙሉ ቁጥር 17 የሚናገረው። ክፉን የሚያደርግ ሁሉ በእግዚአብሔር ዘንድ መልካም ነው። መግለጫ ነው፣ statement የሆነ እውነተኛ መግለጫ ተደርጎ ይቀርባል። አታከቱ የተባሉ ሰዎች የሚናገሩት ንግግር ነው። በእግዚአብሔር ዘንድ መልካም ነው። እርሱም ማለትም እግዚአብሔር በእነርሱ ማለትም ክፉ በሚያደርጉ ሰዎች ደስ ይለዋል። ወይስ የፍርድ አምላክ ወዴት አለ በማለታችሁ ነው ይላል። ስለዚህ እስራኤል ወይም ይሁዳ ስለዚህ እግዚአብሔርን አታክተዋል ተብሎ ተከሷል። ያታከቱበት መንገድ ደግሞ እግዚአብሔር ኢፍትሐዊ ነው ብሎ የከሰሱባቸው። Summarize ስናደርግ ክፉ የሚያደርጉ ሰዎች በእግዚአብሔር ዘንድ መልካም ሆኖ ይታያሉ። መሆን አልነበረበትም የሚል በውስጥ አዋቂነት እየተናገሩ ነው። ግን አሁን ያለው ነባራዊ ሁኔታ ስናየው ክፉ የሚያደርጉ ሰዎች ይለመልማሉ። ልክ አሳፍ በመዝሙር 73 እንዳለው ማለት ነው። እግሬን እግዚአብሔር መልካም ቸር እንደሆነ ለእስራኤል መልካም እንደሆነ አውቃለሁ፣ ግን እግሬ ሊወድቅ ሊንሸራተት ትንሽ ነበር የቀረው። ምክንያቱም ሳያቸው እነሱ አሪፍ ሁኔታ ላይ ናቸው፣ እኔ ደግሞ መንገዴን፣ አካሄዴን፣ አንደበቴን፣ አገልግሎቴን በጽድቅ መንገድ መርጬ የተጣልኩ ሆኛለሁ፣ መሰደዴ በማለዳ ነው፣ ሁሉም የናቀኝ ነኝ በማለት ይናገራል። ስለዚህ እግዚአብሔር ኢፍትሐዊ ነው ወደሚለው ሀሳብ ገብቶ ነበር አሳፍ። ልክ እንደዛው በሚልኪያስ ዘመን የነበሩ የእግዚአብሔር ሕዝብ ተብለው የሚጠሩት እግዚአብሔር ኢፍትሐዊ ነው፣ injustice በእግዚአብሔር ዘንድ አለ ብለው እግዚአብሔርን ይከሱት ነበር። በዚህ እግዚአብሔርን አታከታችሁ ተብለው በሚልኪያስ ሲከሰሱ እናያለን። ስለ ፍርድ እያወራ ነው እንደምናውቀው። በዚህ መግለጫ ውስጥ እርሱም በእነርሱ ደስ ይለዋል። ይሄ በጣም ከባድ ንግግር ነው። እግዚአብሔር በክፉ ሰዎች ደስ ይለዋል የሚለው አመለካከት መጥቷል። ምናልባት ይህንን አንደበታቸውን አውጥተው ላይናገሩት ይችላሉ። Most probably የሚናገሩት አይመስለኝም። ግን አይምሯቸው፣ ንጽረተ ዓለማቸው በቀጥታም ሆነ በተዘዋዋሪ ወይም ከሞላ ጎደል እግዚአብሔር ጻድቃንን ትቶ ለክፉዎች ያደላል፣ ክፉዎችን በክፋት እንዲቀጥሉ ይተዋቸዋል የሚል አይነት ማጉረምረም ማልጎምጎም አይነት ነገር ውስጥ የገቡ ይመስላል። የፍርድ አምላክ ወዴት አለ? የፍርድ አምላክ ወዴት አለ ሲሉ ኃጥአንን እያየናቸው ነው። ኃጥአንን እያየናቸው፣ ክፉዎችን እያየናቸው ከዕለት ዕለት ይለመልማሉ፣ ያድጋሉ፣ ይበለጽጋሉ፣ ይወፍራሉ፣ ስብ በስብ ይሆናሉ። የእነርሱ በሕይወት መቀጠል፣ የእነርሱ መብዛት፣ የእነርሱ ተጽዕኖ መጨመሩ የፍርድ አምላክ እንደሌለ ያሳየናል። ምን ነው እግዚአብሔር ዝም አለ አይነት ንግግር ይናገራሉ። ለዚህ ሁለት አይነት መልሶችን ምዕራፍ 3 ከቁጥር 1 እስከ 5 ይሰጣቸዋል። አንደኛው ራስን ታውቃለህ ወይ ይላቸዋል። ወደ መጨረሻ የምንመለከተው ነው። ሁለተኛው የእግዚአብሔርን ጊዜ ታውቃለህ ወይ ይላቸዋል። እግዚአብሔር የፍትህ አምላክ ነው። ግን የፍትህ አምላክ ነው ብለን ብናምን ፍትህን አሁን ካላደረገ ስንል እግዚአብሔርን እግዚአብሔር ከመሆን እያሳነስን ነው። ምክንያቱም ለእግዚአብሔር የጊዜ እቅድ schedule እየሰጠ ነው። ስለዚህ ሚልኪያስ ምን ይላቸዋል? ከምዕራፍ 3 ቁጥር 1 አንስቶ ለእግዚአብሔር ጊዜ የምትሰጠው አንተ እግዚአብሔር ነህ ወይ የሚል ቃል በቃል የለም። አንተ እግዚአብሔር ነህ ወይ የሚል ሙግት ያቀርብላቸዋል። እግዚአብሔር በራሱ ጊዜ ይሰራል። በራሱ ጊዜ ሰርቶ ፍትህን በምድር ላይ ሲያደርግ፣ በፍትህ ሲገለጥ እግዚአብሔርን ኢፍትሐዊ አያስብለውም። ምክንያቱም የፍትህ ወደ ምድር የምትወርድበት ያቺ ጊዜ የምትወሰነው በራሱ እግዚአብሔር ነው። ምክንያቱም እግዚአብሔር እግዚአብሔር ስለሆነ የሚል አይነት ሙግት ያቀርብላቸዋል። ምዕራፍ 3 ቁጥር 1ን እንመልከት። እነሆ መልእክተኛዬን እልካለሁ፣ መንገድን በፊቴ ያስተካክላል። መልእክተኛዬን እልካለሁ የሚለው ምንን ይወክላል የሚለው እርግጠኛ ሆኖ መናገር አይቻልም። በአዲስ ኪዳን እይታ ስናየው መጥምቁ ዮሐንስ ይመስላል። ግን በመጀመሪያ አውዱ ካየኑ ማንን እያለ እንደሆነ እርግጠኛ ሆኖ መናገር አይቻልም። ለምንድን ነው በአዲሱ ኪዳን ይህንን በቀጥታ ልንተረጉመው ማንችለው? የብሉይ ኪዳን የትንቢት መጽሐፍት ከአንድ በላይ ሁለት፣ አንዳንዴም ደግሞ ሶስት ድረስ ትርጉም ይኖራቸዋል በውስጣቸው። አንዳንዱ እዛው በዘመናቸው የሚፈጸም ነው። አንዳንዱ በክርስቶስ የመጀመሪያው መምጣት የሚፈጸም ነው። አንዳንዴ ደግሞ ያው አንድ ንግግር በሶስተኛነት ክርስቶስ ዳግም ሲመጣ፣ ከዚህ በኋላ ከኛም በኋላ ሲመጣ የሚፈጸም ሆኖ ይቀርባል። ስለዚህ በመጀመሪያው አውድ የሚልኪያስ አንባቢዎች ይህንን ሲያነቡ መልእክተኛ የሚለውን እንዴት እንደተረዱት፣ ሚልኪያስ ምን እንዳሰበ እርግጠኛ መሆን አይቻልም። ምናልባት ሌዋውያኑን እያለ ሊሆን ይችላል። የክህነት አገልግሎት ያለው ከአንደበቱ ሕዝቦች የእግዚአብሔር ቃል የሚጠብቁበትን ሰው እያለ ሊሆን ይችላል። ምክንያቱም ምዕራፍ 2 ከቁጥር 1 እስከ 9 ለሌዋውያን የተገባውን ኪዳን ሲናገር የእግዚአብሔር መልእክተኞች አድርጎ አቅርቧቸዋል። ወይም ደግሞ angel ም ሊሆን ይችላል። መልአክን ታሳቢ እያደረገ ሊሆን ይችላል፣ ቃሉ ተመሳሳይ ስለሆነ። ግን አንድ ነገር በዚህ ውስጥ የምናውቀው ሚልኪያስ ኢሳይያስ ምዕራፍ 40ን ታሳቢ ያደረገ ይመስላል። ኢሳይያስ ምዕራፍ 40 ላይ መልእክተኛዬን በፊቴ እልካለሁ በመባል እሱም ለዮሐንስ የተጠቀሰ፣ ለመጥምቁ ዮሐንስ የተጠቀሰ ጥቅስ ነው። በዛው ምንባብ ላይ ለይሁዳ ሕዝብ እግዚአብሔር የሚያደርገውን ማዳን፣ እግዚአብሔር የሚያደርገውን ጉብኝት ለማሳየት መልእክተኛዬን እልካለሁ፣ መንገድን በፊቴ ያስተካክላል በመባል ተገልጿል። ስለዚህ ሚልኪያስ እርሱን ታሳቢ እያደረገ እንደሆነ ብዙዎች ይስማሙበታል፣ ትርጉምም ይሰጣል። በዚህኛው ምንባብ ግን ለየት የሚለው ይሄ የሚመጣው መልእክተኛና መንገድን የሚዘጋጅለት ያህዌ፣ ያህዌ ነው ቀጥሎ ቃሉን የምናገኘው። ይሄ ያህዌ ኢሳይያስ ምዕራፍ 40 ላይ ለማዳን እንደሚመጣው ሳይሆን የሚመጣው በተቃራኒ ለመፍረድ ነው የሚመጣው። ለመፍረድ ይመጣል ሲባል ከላይ ቁጥር 17 ላይ የተጠየቀውን ጥያቄ የሚያደርግበት ጊዜ እንዳለ ይናገራል። ማለትም በምድር ላይ ፍትህን እንደሚያደርግ፣ ፍትህን ያደርጋል ሲባል ክፉ የሚያደርጉትን ይቀጣቸዋል። ክፉ የሚያደርጉትን ይቀጣቸዋል። Evil በሙሉ ቅጣቱን እንደሚያገኝ ይናገራል። ለዚህ ምን ያስፈልጋል? መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። ለያህዌ መንገድ ይስተካከልለታል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል፣ የምትወዱትም የቃል ኪዳን መልእክተኛ፣ ከካህናት ጋር ሊያያዝ ይችላል የሚባለው ለዚህ ነው። የቃል ኪዳን መልእክተኛ ወደኋላ ምዕራፍ 2 ታሳቢ አድርጎ ሊሆን ይችላል። እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። በዚህ ምንባብ ውስጥ የምናገኛቸው ቃላት በጥንቃቄ ካየናቸው ምጸት የሚመስል ነገር አለባቸው። አሁን ለምንድን ነው እንደዛ ምንለው? በፊቴ ይመጣና መንገድ ያስተካክላል። ምን ለማድረግ ነው መንገድ የሚያስተካክል? በምድር ላይ ፍትህን ለማምጣት መንገዱን ይጠርጋል። ግን ይሄ የሚመጣው መልእክተኛ የተባለው ቀጥሎ ጌታ ለተባለው መንገድ ሲያዘጋጅ ይሄ ጌታ እንዴት ነው describe የተደረገው? ቁጥር 1 ላይ እናንተም የምትፈልጉት ጌታ ይላል። ወረድ ብሎ ደግሞ የምትወዱትም የቃል ኪዳን መልእክተኛ ይላል። የምትወዱት የምትፈልጉት ሲል የፍትህ ያለሽ ብላችሁ ስትጮሁ የነበረው ፍትህ ይመጣል እያላቸው፣ የምትወዱት ጌታ የምትፈልጉት ጌታ ሲል ወደ ቁጥር 17 ታሳቢ እያደረገ ነው። ጥያቄያችሁ መመለሱ አይቀርም። እግዚአብሔር የፍትህ አምላክ ነው፣ ፍትህን ማድረጉ አይቀርም። ስለዚህ የጊዜ ጉዳይ ነው እንጂ ይሆናል እያላቸው፣ ግን መቼ ይሆናል? አሁን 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 ይሆናል እያላቸው አለ። ጊዜው በእናንተ እጅ አለ፣ መሆኑ ግን አይቀርም። ስለዚህ ፍትህ በምድር ላይ ይሆናል። ችግሩ ምንድን ነው? ቁጥር 2፣ ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና፣ ማለትም Refiner ነውና፣ ቆሻሻውን ከንጹህ የሚለይ ነውና፣ እንዲሁ ሁሉንም በአንድ ቅርጫት በአንድ ሳጥን ውስጥ የሚከት ስላልሆነ እያለ ነው፣ የሚለይ ነው። ልክ ወርቅ ከብዙ ሌሎች ብረቶች ጋር ተቀላቅሎ ሲኖር ሳለ በእሳት refine ተደርጎ ወርቁ ከሌላው ከማያስፈልገው cheap ከሆነው ነገር እንደሚለየው ሁሉ የሚለይ ነው። ስለሆነ ቁጥር 2 ሁለተኛው አጋማሽ የሚመጣበትን ቀን መታገስ የሚችል ማን ነው? እርሱስ በተገለጠ ጊዜ የሚቆም ማን ነው? ስለዚህ የምትጠይቁት ነገር አታውቁም እያላቸው ሁለት ነገሮች በአንድነት ከቁጥር 1 እስከ 5 ይመልሳል እያለ፣ አንደኛው ራስህ እይ ነው። ሁለተኛው እግዚአብሔር እግዚአብሔር ነውና የፍትህ ጊዜ በእሱ የተወሰነ ነው። ስለዚህ ቁጥር 1 ላይ መምጣቱ አይቀርም። የሚመጣው ደግሞ እናንተ ፍትህ ይሁን የፍትህ ያለሽ ብላችሁ እንደጮኻችሁ ሁሉ ፍትህ ይመጣል። ይህንን ጩኸት የሚጮኸው ክርስቲያን ቢሆንም ክርስቲያን ባይሆንም ፍትህ መምጣቱ አይቀርም። ከልቡ ፍትህ ይምጣ ብሎ ቢጮህም፣ ለይስሙላ ወይም በግብዝነት ፍትህ ይምጣ ብሎ ቢጮህም ፍትህ መምጣቱ አይቀርም። ስለዚህ የጊዜ ጉዳይ ነው። እግዚአብሔርን አታታክሱት እያላቸው ግን እሱ ብቻ ሳይሆን ሲመጣ ያልገባችሁ ነገር እንደ አጣቢ ሳሙና ነው የሚመጣው። ነገሮችን ሊያጠራ refine ሊያደርግ ነው የሚመጣው። ስለዚህ እሱ በሚመጣበት ጊዜ የእርሱን መምጣት የሚታገስ ማን ነው ይላል። የሚታገስ ማን ነው ሲል መሸከም የሚችል ማን ነው? Resist ማድረግ የሚችል ማን ነው? በፊቱስ የሚቆም ማን ነው? በፊቱ የሚቆም ማን ነው ሲባል ፍትህን ሲያደርግ ነፃ ሰው ተብሎ ወይም ክፉ ከሚባለው ምድብ ውጭ ሆኖ በእግዚአብሔር ፊት መቆም እችላለሁ ብሎ የሚያስብ ማን ነው ይላል። ስለዚህ የፍትህን ጥያቄ ስትጠይቅ ራስን አስብ እያለ፣ ምትቆም መስሎ ነው ይህን ጥያቄ ስትጠይቅ እያለ። ቁጥር 3፣ እርሱም ብርን እንደሚያነጥርና እንደሚያጠራ ሰው ይቀመጣል። ይቀመጣል ሲል የፍርድ ዙፋኑ ላይ ይቀመጣል። ሲቀመጥ የሚያደርገው የማጥራት ስራ ነው ይላል። ይሄ የማጥራት ስራ ብርን እንደሚያጠራ እንደሚያነጥርና እንደሚያጠራ በመባል ተገልጿል። ቀጠል አድርጎ ወርቅን ይጠቅሳል። እንደ ወርቅ እና እንደ ብር ያነጥራቸዋል ይላል። በመጀመሪያ ላይ ለምንድን ነው ወርቅን ሳያስቀድም ብርን ያስቀደመው የሚለው ላይ የተለያዩ ክርክሮች አሉ። ክርክር የሌለበት ነገር የለም። እና አንድ ጥሩ ምሁር ምናልባት በጥንት ዘመን ከወርቅ በላይ ብር የበለጠ ዋጋ የነበረበት ጊዜ ነበር የሚለውን ከግብፅ ባህል መረጃ ያመጣል። ወርቅን ይበልጥ ዋጋ እንዲሰጠው ያደረገው ሰው ነው። ወርቅ በቃ የበለጠ ዋጋ ይሰጠዋል ተባለ። Rare መሆኑ እንዳለ ነው። የሆነ ጊዜ ላይ ግን በግብጾች ዘንድ ብር የበለጠ ዋጋ ይሰጠው ነበር ከወርቅ በላይ። በእሱ መንገድ መሄድ ይቻል ይሆናል። በጊዜው የነበረው ቅደም ተከተል እየተከተለ ሊሆን ይችላል። ግን የሚልኪያስ ዘመን ግብፃውያን ብርን የበለጠ ዋጋ ይሰጡበት ከነበረው ዘመን በጣም ወደዚህ የቀረበ ነው። ስለዚህ less likely ነው በዛ አይነት መንገድ መተርጎም። ስለዚህ ብርን አስቀድሞ መጥቀሱ ከወርቅ ይልቅ ብር የሚጠራበት process ከባድ ነው። ወርቅ ከቀለጠ፣ I mean ብር ከቀለጠ በኋላ ሌላ ቆሻሻ እንዳይገባበት ተጨማሪ ካርበን ሊገባበት ይገባል። በጥንት ዘመን ያው በከሰል ተጨማሪ ነገር ይደረግበታል። ስለዚህ refine የሚደረግበት process ረዘም ያለና አድካሚ የሆነ process ነው ከወርቅ አንጻር። ለወርቅ የበለጠ value በዚህ ጊዜ ምናልባት በሚልኪያስ ዘመን የሚሰጥ ይሆናል፣ በእኛም ዘመን ይሰጣል። ግን የሚጠራበት process ከበድ ያለ ነው። ስለዚህ ከባድ በሆነ process ውስጥ የማጥራት ስራ ለመስራት በዙፋኑ ላይ ይቀመጣል፣ በፍርድ ወንበር ላይ ይቀመጣል። ይህም በማድረግ በክፉና በመልካሙ መካከል ይለያል እያለ ሊሆን ይችላል። እንዲያ ሲል ግን በተመሳሳይ ጎን ለጎን እየተናገረ ያለው ደግሞ ሌላ ነገር አለ። እንደ አጣቢ ሳሙና ያጠራል፣ refine ያደርጋል፣ በ process ውስጥ ያሳልፋል ሲባል የመቀደስ process ንም ታሳቢ ያደረገ ሊሆን ይችላል። ቀስ በቀስ ያጠራል፣ የራሱን የሆኑትን ይለያቸዋል፣ purify ያደርጋቸዋል፣ sanctify ያደርጋቸዋል ያለ ሊሆን ይችላል። ስለዚህ እሱ በሚመጣበት ጊዜ በፊቱ ማን መቆም ይችላል? በራሱ መቆም ይችላል ወይ? ስለ ፍትህ የሚጮህ፣ እግዚአብሔር የፍትህ አምላክ ከሆነ የታለ ብሎ የሚጣራ፣ እግዚአብሔር በፍትህ ሲገለጥ መቆም የሚችል ይመስለዋል ወይ ብሎ ይጠይቃል። የሌዊንም ልጆች ያጠራል። ቁጥር 3፣ እንደ ወርቅና እንደ ብርም ያነጥራቸዋል። እነርሱም ለእግዚአብሔር በጽድቅ ቁርባንን የሚያቀርቡ ይሆናሉ። ስለዚህ ያጠራል የሚባለው አጥርቶ መቆም እንዲችሉ ያደርጋቸዋል የሚል ሀሳብ አለበት። ግን በራስህ መቆም ትችላለህ ወይ ነው ጥያቄ። ስለዚህ የፍትህ ያለሽ ብለህ ስትጮህ እግዚአብሔር አሁን ፍትህን ካላመጣ ብለህ ስትጮህ ለእግዚአብሔር ፍትህን የሚያደርግበትን ጊዜ dictate ታደርገዋለህ ወይ? አንድ። ሁለተኛ ስለ ፍትህ ስትጮህ መቆም ትችላለህ ወይ? አንተ ራስህ ፍትህ ከሌላ ይምጣበት ስላልክ አያመጣበትም። እግዚአብሔር ፍትህን ሲያደርግ በዙፋኑ ላይ ሲቀመጥ ሁሉንም ነው የሚፈርደው፣ ሁሉም ላይ ይፈርዳል። ስለዚህ መቆም ትችላለህ፣ የራስን check አድርግ የሚለውን ምክር ይመክራል። ስለዚህ ቤትህን ራስን አስተካክለሃል፣ in order set አድርገዋል። ቁጥር 4 እግዚአብሔርም እንደ ድሮ ዘመንና እንደ ቀደሙት ዓመታት በይሁዳና በኢየሩሳሌም ቁርባን ደስ ይለዋል። ምናልባት ምዕራፍ 2 ላይ የነበረው reverse እንደሚደረግ እንደሚታደስ የዘመን ፍጻሜ ጋር ተያይዞ ወይም በክርስቶስ መምጣት ሊፈጸም የሚችል ተስፋ እየሰጠ ነው። በዚህ ላይ ብዙ ትኩረት ሳልሰጥ ወደ ቁጥር 5 እንግባና አስቀድሜ የተነሳሁበትን ሀሳብ ግልጽ በሆነ መንገድ በዚህ ምንባብ እናገኘዋለን። ፍትህ እንዲመጣ የሚመኙ ሰዎች ራሳቸውን በመጀመሪያ በቁጥር 5 መፈተሽ አለባቸው። ቁጥር 5 ውስጥ checklist አለ። ቁጥር 5 ለፍርድ ወደ እናንተ እቀርባለሁ፣ ለፍርድ ወደ እናንተ እቀርባለሁ፣ ለ justice ወደ እናንተ እቀርባለሁ ሲል አስቀድሞ የፍትህ ያለሽ እያሉ ቁጥር 17 ላይ ሲጮሁ የነበሩት most probably የሚሆነው በአሕዛብ ላይ ነው። ምክንያቱም በትንቢተ ሚልክያስ ዘመን የመቀላቀል ዝንባሌያቸው ከፍተኛ ነበር። ተዋህደው ነበር በተለያየ መንገድ የመሬት መወራረስ ስላለ እስራኤል የሚባለው ስያሜ almost ፓሌስታይን ወደ መሆን አድገዋል። እንደዚህ ያ ነገር ተፈጥሮ በኢየሱስ ክርስቶስ መምጣት ጊዜ የነበረው አይነት ስብጥር ነበረ። ስለዚህ የፍትህ ያለሽ ክፉዎች ሲሉ ክፉ የሚሉት እነሱ በመካከላቸው ያለ ክፉ ሰው ብቻ ነው፣ አሕዛብን ጭምር። ግን ቁጥር 5 ላይ ምን ይላቸዋል? ለፍርድ ወደ እናንተ ነው የሚለው እቀርባለሁ፣ ወደ እናንተ ወደ ራሳችሁ። ምናልባት ቁጥር 3 ላይ ሌዋውያን ወዳላቸው ሊሆን ይችላል፣ ወደ ካህናቱ እቀርባለሁ እያለ ሊሆን ይችላል። ስለዚህ ወደ እናንተ እቀርባለሁ። ስለዚህ መጀመሪያ ስለ ፍትህ ስንጮህ ፍትህ ልትደረግ ባለች ጊዜ እኔ ድርሻዬ ቦታዬ የቱ ጋር ነው የሚለው ራሳችን ልናውቅ ይገባል። ዝርዝሮቹን ሲሰጠን እቀርባለሁ ካለ በኋላ በመተተኞችና መተተኞች ማለት ጥንቆላ አይነት ስራዎች የሚሰሩ ሰዎች፣ በእርግጥ ጥንቆላ የሚሰሩ ሰዎች ሲባል የሚጠነቁል ብቻ ሳይሆን የሚያስጠነቁል በተለያየ መንገድ በየዘመናቱ ሊገለጽ ይችላል። የጥንቆላ አይነት ዝንባሌ ያላቸው ሰዎች ማለት ሊሆን ይችላል። ለምሳሌ በዚህ ዘመን ነቢያትን የሚወዱ ሰዎች ጥንቆላ ላይ ናቸው። በብሉይ ኪዳን forbidden የሆነ በጥብቅ የተወገዘና የተከለከለ ነገር ነው divination። አሁን እየተደረገ ያለው divination ማለት ስለሆነ ነገሩ ስለ future ኡ እየተለቀመ ይነገረዋል። ስለ future ስለ ነገ ውሎዬ ለምን አውቃለሁ? እግዚአብሔርን ታምኜ የተፈጥሮ ስርዓትን ተከትዬ በ principles ነው መኖር ያለብኝ በጊዜና በስፍራ ውስጥ እንደሚኖር ሰው። ስለዚህ form ኡ ሊለያይ ይችላል። በእኛ ዘመን በጣም በተጠናከረ መልኩ አለ። ሳይንሳዊ ልባሱ ሽፋኖችንም እየለበሰ ሊመጣ ይችላል። ይቀጥልና በአመንዝሮች ይላል። አመንዝሮች የሚለው ከትዳር ውጭ የሚሄዱ ሰዎችን እንዲሁም ደግሞ ያህዌ በሌላ የሚተኩ ሰዎችን ይጨምራል። በትንቢት መጽሐፍት ወይም በነቢያት ጽሁፎች አመንዝሮች የሚባሉት እስራኤል ራሷ በአጠቃላይ እንደ አመንዝራ ተቆጥራ። እስራኤል በአጠቃላይ አመንዝራ ስትባል ምን ማለት ነው? እግዚአብሔር ባሏ ነው። በእግዚአብሔር ላይ ሌላ አምላክ ስትጨምር ወይም እርሱም በሌላ አምላክ ስትተካው እስራኤል አመንዝራ ትባላለች። ስለዚህ ሌዋውያኑ በዚህ ምንባብ ውስጥ ያሉት ተጠርተው የሚድኑ አሉ፣ በፊቱ መቆም የሚችሉ አሉ፣ ደግሞ የሚጠፉ አሉ። እነዛ የሚጠፉት አመንዝሮች በሚል ምድብ ውስጥ ገብቶ ሊሆን ይችላል። አጠቃላይ ህዝቡን ሊወክል ይችላል። እንዲሁም ደግሞ ጾታዊ በሆነ መልኩ ያለውን የማመንዘር ገጽታ ሊያካትት ይችላል። በሐሰትም በሚምሉ ይላል። በሐሰት በሚምሉ የሚለውን ወደ ምዕራፍ 1 ከተመለስን ቁጥር 14 ማስታወስ እንችላለን። ስለቱ ከተሳለ በኋላ ስለቱ በደረሰ ጊዜ በመንጋው ውስጥ ወይም በበረት ውስጥ በጣም ጥሩ ጥሩ በጎች እያሉ ደካማው መርጦ የሚያስገባ ሸንጋይ ነው ይላል። ሽንገላ ከውሸት ጋር የተያያዘ ቃል ነው። ስለዚህ በሐሰት የሚምሉ፣ በሐሰት promise የሚያደርጉ፣ በሐሰት ስለት የሚያደርጉ፣ በሌላ መንገድ ልናየው እንችላለን። ጀነራል በሆነ መንገድ ለየ context ኡ እንዲያገለግል አድርጎ ክፍት አድርጎ የተዋቸው ዝርዝሮች ናቸው። ሰዎች ላይ ውሸተኛ ምስክርነት የሚመሰክር፣ ሰዎች Falsely accuse ሲደረጉ ሳያጣራ፣ እውነት ይሁን ውሸት ሳያረጋግጥ ያንን ተቀብሎ የሚያምን ሐሰተኛ ምስክር ይባላል። የምንደኛውንም ደሞዝ የሚከለክሉ፣ ሰራተኛው ሰርቶ እንዳያገኝ የሚያደርጉ፣ መበለቲቱንና ድሃ አደጉን በሚያስጨንቁ፣ ከድሃ ጎን የማይቆሙ። ይሄ ሊደረግ የሚችልበት ብዙ ብዙ መንገድ አለ። ለምሳሌ አንዳንድ የኢኮኖሚ ፖሊሲዎች ደካሞችን የሚጨቁኑ ሊሆኑ ይችላሉ። ይህንን በማጽደቅ ከሚያጸድቁት አካልም ካልሆነም ደግሞ ይህ በጸደቀበት ጊዜ ቸልተኛ በመሆን ድምፅ አለማሰማት፣ voiceless ስለሆኑ voice አለመሆን፣ ፍርድ በሚያጣምሙ ይላል። የመጻተኛውን ፍርድ በሚያጣምሙ ሲል foreigner ሀገራቸው ገብቶ የእሱን ፍርድ በሚያጣምሙ ሰዎች። ስደተኛ መሆን በጣም መጥፎ እንደሆነ ከኢትዮጵያን በላይ የሚያውቅ የለም ማለት ይቻላል። በየሀገሩ ኢትዮጵያውያን ተሰደው ብዙ ችግር ውስጥ ይወድቃሉ። ብዙ abuse ይደርስባቸዋል። ምክንያቱም ስደተኛ መሆን፣ መጻተኛ መሆን vulnerable ነው የሚያደርገው፣ ተጋላጭ ነው የሚያደርገው ለብዙ አይነት ጥቃቶች። ስለዚህ መጻተኛው ፍርድ እንዳያገኝ የሚያደርግ፣ የሚያደላበት፣ እንደ እንግዳ እንዲገለል የሚያደርገው እሱ ማለት ዝርዝር ውስጥ ይከታል። ይህንን በአጠቃላይ summarize ሲያደርገው አስቀድመን ጠዋት ወዳየነው ምንባብ አይነት ሀሳብ ይመልሰናል። ወደ ምዕራፍ 2 ቁጥር 6 ይመልሰናል። እኔንም በማይፈሩ ላይ ይላል። ከላይ ያሉት ዝርዝሮች ያህዌን የማይፈሩ ሰዎች መገለጫ ነው። ያህዌን የማይፈሩ ሰዎች ብሎ ከላይ ያሉትን ዝርዝሮች sample ኦችን ሲጠቅስ ስለ አህዛብ እያወራ ይመስላል። ፍርዱ እናንተው ጋር ነው እያላቸው፣ እግዚአብሔርን እንፈራለን የምትሉ፣ የፍትህ ያለሽ ብላችሁ የምትጮሁ፣ ነገር ግን በዚህ መንገድ የምትሄዱ እናንተ እግዚአብሔርን የማትፈሩ ሰዎች ናችሁ። ስለዚህ በአጠቃላይ በአጭር ቃል እኔም በማይፈሩ ላይ ፈጣን ምስክር እሆንባቸዋለሁ ይላል የሰራዊት ጌታ። ፈጣን ምስክር እሆንባቸዋለሁ ማለት ፍትህ ሲሆን ቁጥር 1 እና 2 ላይ፣ ምዕራፍ 3 ቁጥር 1 እና 2 ላይ እንደተናገረው ጌታ በዙፋኑ ላይ ተቀምጦ ሲፈርድ ያን አያመልጡም። ካህናት ስለሆኑ ለድሃው የማይጮሁ ከሆነ፣ ለመጻተኛው የማይሟገቱ ከሆነ፣ ለፍትህ እነሱ ራሱ ያልቆሙ ከሆነ፣ ቤታቸው በትክክል አስተካክለው የማይጠብቁ ከሆነ አያመልጡም ከፍርድ። ተጣርተው የሚያልፉ አሉ። የእግዚአብሔር አሰራር ነው። ግን ደግሞ የማያመልጡ ሰዎች አሉ። ስለዚህ ቁጥር 5 እየነገረን ያለው ፍትህ ፍትህ ብለህ ስትጮህ፣ ፍትህ ብለሽ ስትጮሂ መጀመሪያ ቤትሽን አስተካክዪ፣ ቤትህን አስተካክል ራስህ። ምክንያቱም ፍትህ ሲመጣ ፍትህ እከሌን ምን ያደርገዋል፣ እከሌን ምን ይበይንለታል የሚለውን አንተ አትወስንም። በዙፋኑ ላይ የሚቀመጥ፣ ብርን የሚያጠራ፣ እንደ አንጥረኛ የሚሰራው እርሱ ነው የሚወስነው። ስለዚህ ጆርዳን ፒተርሰን አለ እንዳልኳችሁ መጀመሪያ ቤትህን order አሲዝ ራስህ። ቤትህን order አሲዝ ማለት አንተ ራስህ ልክ ነኝ ወይስ አይደለሁም የሚለው check አድርግ። አንተ ልክ እስክትሆን ድረስ አትተች ሌላው። ፍትህ ይሁን ብለን ልንጸልይ ልንጮህ ይገባል። ግን ማን ላይ ነው ፍትህ የሚሆነው አናውቅም። ጀነራል በሆነ መንገድ ልንጸልየው እንችላለን እንጂ ሌላውን መተቸት አንችልም። ምን እናውቃለን ስለ ራሳችን? ደግሞ እግዚአብሔር ፍትህ ከማድረግ ዘገየ ስንል የእግዚአብሔርን ጊዜስ እኛ ማን ወሳኝ አለ? ይሄ የተፈጸመበት መንገድ አለ በኢየሱስ መምጣት፣ በመጥምቁ ዮሐንስና በመሲሁ መምጣት። ግን ለሁልጊዜ ሊሰራ የሚችል ከፍትህ ጋር ተያይዞ እግዚአብሔር ልንረዳበት የምንችልበት መርህ በዚህ ምንባብ ውስጥ አለ። ስለዚህ እግዚአብሔርን እግዚአብሔር እንፍቀድለት፣ ከልክለን አንነፍገውም። በእርግጥ ግን እግዚአብሔር እግዚአብሔር ነው እንበለው። እንዲሁም ደግሞ ራሳችንን አስተካክለን እስክንጨርስ ድረስ ሌላውን አንተች። ጸጋና ሰላም ይብዛላችሁ።